السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያት ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሱማ አልሐምዱሊላህ። እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ ሱማ አልሐምዱሊላህ። ኢንሻአላህ ዛሬ ትንሽ ምክር አካፍላችሁ መጥቻለሁ ማለት ነው። ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ አሁን መጪው ትልቁ ሸህር ረመዳን ወር ነው። ኢንሻአላህ አሁን ምላችሁ ከልብ ሁናችሁ አዳምጡኝ ማለት ነው። ያው ኢንሻአላህ አሁን ረመዳን ስለሆነ መጪው ውዶችዬ፣ ሁላችሁም የተኳረፋችሁም ካላችሁ የተጣላችሁም ካላችሁ ሁላችሁም አውፍታ መባባል አለባችሁ። አውፍታን አላህ ይወደዋልና አውፍታ እንባባል ብንጾመው ጾማችንም ተቀባይነት ስለማይኖረው አውፍ መባባል አለብን። ቅድሚያ ረመዳን ተመምጣቱ በፊት ማለት ነው። እናንተ እንኳን አውፍ ብላችሁት ያሰበው አውፍታን ባይወርድላችሁ እናንተ ወንጀለኛ እኮ ነው። ስለዚህ አውፍ መባባል አለባችሁ። ክፍለ ሀገርም የተኳረፋችሁ ካላችሁ፣ እዚህም ደግሞ ስራ ቦታችሁ የተኳረፋችሁ ካላችሁ አውፍታን መጠየቅ አለባችሁ ውዶችዬ። ይሄንን ላሳስባችሁ ወዳለሁኝ። በመቀጠልም ደግሞ ሴቶችም ሆነ ወንዳችሁም ቀዶ ያለባችሁ ሰዎች በዚች በ15 ቀን ውስጥ ቀዷችሁን አውጡ እያልኩኝ እመክራለሁ ማለት ነው። ምክንያቱም ብትችሉ ቀዳችሁን ክፈሉ፣ ማትችሉ ደግሞ ዘካችሁን በመስጠት ታላቁ ሸህር ረመዳንን በዱዓ በክርስቲያኖቹም ደግሞ በጸሎት እያደረግን ረመዳንን እንቀበለው ላለሁኝ። አላህ ስብሐነ ወተዓላ ጡመው ከሚፈቱት ባሮቹ አላህ ያድርገን። እነዚህን ጥቂት ቀናቶች ደግሞ ተቀባዮች አላህ ያድርገን። ትልቁ ሸህር ረመዳንን ተቀባዮች አላህ ያድርገን። ሁላችንም ሁላችሁም በያላችሁበት ዱዓ አድርጉ፣ ሶላት ስገዱ። ኢንሻአላህ ቀዳ የሌለባችሁም ሶላታችሁን በመስገድ ቁርአናችሁን በመቅራት ዱዓ አድርጉ። ቀዷ ያለባችሁም ቀዷችሁን በመጦም ሁላችንም ዱዓ እያደረግን ትልቁ ሸህር ረመዳንን በዱዓ እንቀበለው እያልኩኝ አሳስባለሁ ውዶችዬ። እና ሶላታችሁንም ደግሞ ረመዳን ሲመጣ ብቻ አይደለም መስገድ ያለባችሁ። ሶላታችሁን በማንኛውም ወቅት ውዶችዬ፣ በተለይ አረብ ሀገር የምንኖር ማለት ነው፣ ስራችን ስናይ ሶላት የሚያልፍብን ሰዎች አለን እና ከሁሉም በላጩ ሶላት ስለሆነ ሶላታችሁን ስገዱ፣ ሶላት ስገዱ፣ ሶላታችሁን አትዘንጉ። ረመዳን ላይ ብቻ አይደለም ሶላትን አጥብቃችሁ መያዝ፣ ባዘቦትም ቀን ቢሆን ሶላት የጀነት ቁልፍ ናት እና ስለዚህ ሶላታችንን መስገድ አለብን። ጠንክረን ጠንክራችሁ ሶላታችሁን ስገዱ እያልኩኝ አሳስባችኋለሁ ማለት ነው። አንዳንድ ሰዎች አሁን ረመዳን ሲመጣ ብቻ አንድ ወር ብቻ ሰግደው የሚተው ሰዎች አሉ። ሶላት መቼም ጊዜ መቼም ጊዜ ይሁን መቋረጥ የለበትም ማለት ነው። በተለይ ያወቅን የምናጠፋ ሰዎች አላህ ምሬ አልመራችሁም ነው ያለን እና ስለዚህ ሶላታችንን መተው የለብንም። አላህ ይቅር በለን እያልን ታላቁ ሸህር ረመዳንን ከሶላታችን ጋር ከቁርአናችን ጋር እየሆን በዱዓ ረመዳንን እንቀበለው። በሶላታችን ዱዓ እያደረግን ቁርአናችን እየቀራን እስትግፋር እያበዛን ትልቁ ሸህር ረመዳንን እንቀበለው ላለሁኝ ውዶችዬ አብሽሩልኝ። አላሁ ሱብሓነሁ ወተዓላ ሁላችንንም ሰላም አላህ ያደርገን። አገራችንን ኢትዮጵያንም ሰላም አላህ ያደርግልን። አገራችን ኢትዮጵያ ውብ ሀገራችንን አላህ ሱብሓነሁ ወተዓላ ያለምልምልን። አላህ ሱብሓነሁ ወተዓላ የመጣብንንም በላ አላህ በቃ አላህ ይበለን። አገራችንን አላህ ያሳድግልን። በእስር ቤትም ያሉትን እህት ወንድሞቻችን አላህ ሱብሓነሁ ወተዓላ በሰላም ለሀገራቸው ያብቃቸው። ስቃይንና መከራን በቃ አላህ ይበለን እያልኩኝ በአክብሮት እጠይቃለሁኝ ውዶችዬ። ከተመቻችሁ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان.
بارك لنا في رمضان، اللهم بارك لنا في رمضان.
አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን ምክክር መውደዱ ከአላህ ውጭ ሌላ አላህ የለም የፈጠረን ሌላ ቁርአን የለ ጥላቻ አልመከረን። ፈጣሪም ነቢዩም ሕጉም አንድ ሆኖ ሙስሊም በማን ትእዛዝ ይለያይ ተቃርኖ። የመዋደድ ስርዓት በእስልምና ሚዛን ግድ ይለናልና ባኩ እንዲገዛን ቤተሰብ፣ ጎረቤት፣ የአገር ልጅ እያለ የነቢዩ ፈለግ አኗኗር ስላለ እንኳን ለሰለመው ላመነው ይቅርና ለአላህ ፍጡር ሁሉ ግድ ይላል ትህትና። ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት።
ቆይ መውግሽማ አንቺ እነዚህን ስጋቸው ነበር። እኔ
እነዛ እኮ ህፃን ልጅ ናቸው።
አትግቢብኝ።